ደምና ባጥንት ስትሰራ ሀገር ነፍስ አዋጥቻለው ሳልሳሳ በፍቅር። እጣ ፈንታዬ ነሽ የኔነት ቀለሜ፣ ይዤሽ እዞራለው በልቤ አት
ዛሬ መድረኩ ምርኩዝ 21 ነው። ከምርኩዝ 18ኛው መድረክ ላይ ይመስለኛል እውቅና ወይም ለሰዎች ምስጋና የምንሰጥበትን ንዑስ ፕሮግራም ገታ አድርገነው ነበር። ሊያኖ ብቻውን ፕሮግራም መሆን ይችላል። በተለያየ ማህበራዊ፣ ምጣኔ ሀብታዊና ሌሎች ሁለንተናዊ ልማት ላይ ተሳትፏቸው ጉልህ የሆነ ትርጉም የሚሰጥ አስተዋጽኦ ያደረጉ ለሀገር ለወገን ስብዕናዎችንና ተቋማትን ለብቻ ምርኩዝ award ብለን ለመሸለም ፕላን አድርገን በዛ እያስኬድነው ነው። ሆኖም በድሮች እንግዶቻችን ናቸው፣ እንግዳ ያለ ስጦታ አይሸኝም ብለን የዛሬውን መድረክ በልዩነት በድርን ልናመሰግንበት ወደናል። ጥቂት ነገር ስለ ተቋሙ አነሳለሁኝ። ጠባን አቶ ማህሙድ በጣም ጣፋጭ በሆነ በጣም ትይዝ ባለው ፍሰቱን በጠበቀ መንገድ ሲያቀርቡልን ነበር። ፈጠን ፈጠን እያልኩ ለማቅረብ ሞክራለሁኝ። ነሐሴ 12 ቀን 1997 ሳን ሆሴ ካሊፎርኒያ ውስጥ በሺዎች የሚቆጠሩ አሜሪካውያን ሙስሊሞች ለ3 ቀናት ተሰባሰቡ። ምክንያታቸው ስለ ዲናቸው ለመመካከር፣ በአላህ መንገድ እውቀትን ለመሰብሰብ፣ በአጠቃላይ ለዳዕዋ ነበር። ጥሪው ለመላው ሙስሊሞች የተላለፈ ነበርና ኢትዮጵያውያን ሙስሊሞችም ከፊኒክስ፣ ከአሪዞና፣ ከፖርትላንድ፣ ከኦሪጎን፣ ከሲያትል፣ ከዋሽንግተን፣ ከላስ ቬጋስ እና ኔቫዳ ተሰባስበው ሳን ሆሴ ከተሙ። መቼም የአገር ልጅ ሲገናኝ ያውም የዲን ወንድሙን የወንዜውን ልጅ ከባዕድ መሃል ሲያገኘው ጎትቶ አውጥቶ እንደሚጠመጠምበት ይጠበቃልና ኢትዮጵያውያን ሙስሊሞች ጠራርተው ወደ አንድ ጥግ ገለል አሉ። በተለይም ያሳሰባቸው የሀገር ልጅ መሆናቸው ብቻም አይደለም፣ ስለ ሀገራቸው ጀግና በሩቅ ምስራቁ ሰው ሲነገር መስማታቸው እንደ ማግኔት አሰባሰባቸው እንጂ። ፓኪስታናዊው ዳኢ ስለ መልእክተኛው ዓለይሂ ሰላቱ ወሰላም ባልደረቦች በተለይም ስለ ቢላል ኢብኑ ረባህ ሲናገር ሀበሾቹን ነዘራቸው። ትንሽ ስጋ እንደ መርፌ ተወጋ ነውና የሀበሻዊው ሶሃባ ጀብዱ ፓኪስታናዊውን መስጦት ነበርና በድምፅ አልባ ስሜት አቆራኛቸው፣ እንደ ማግኔት አሳሳባቸው። በመግነጢሳዊ ኃይል ተጋመዱ፣ ጥግ ይዘው መከሩ። እንደ ጨው ዘር በዓለም የተበተኑ ሙስሊም ኢትዮጵያውያንን ለማጋመድ መላ ዘየዱ። ውል አስረው፣ ስም ተቀያይረው፣ አድራሻ ተለዋውጠው ለከርሞ ሊገናኙ ቦታና ቀን ቆርጠው ወደ የመጡበት ተበተኑ። ዳዕዋና አንድነት የማስተሳሰሪያ ገመድ ይሁነን አሉ። በአላህ ያመነን፣ ወደ ቂብላ ዞሮ የሰገደን፣ በቁርአን የተመራን፣ መልእክተኛውን ዓለይሂ ሰላቱ ወሰላም የተከተለን በወንድምነት ሊያቅፉት ወሰኑ። ለከርሞ ላስ ቬጋስ ኔቫዳ ተገናኝተን እንምከር። ከርሞም ሆነ ቃላቸውንም ጠበቁ። ነሐሴ 8ና 9 1998 በአንዱ አሉ። 55 ወንድሞች 8 እህቶችን ጨምረው 12 ልጆቻቸውን አክለው የአገራቸውን የዲን የዲናቸውን አወጉ። በአንድነት ተጣምረው በህብረት ተሳስረው ድጋሚ ለከርሞ ተቃጥረው ዳግም ናፍቆታቸውን ሳይወጡ ተለያዩ። መቼም የሰው ሀገር እግር አያዘረጋ ናፍቆት አያስጨርስ፣ ነጋ ጠባ የኑሮን ድር ለመዳወር ወዲህ ወዲያ መወርወር ግድ ነው። በዓመት የምትገኘዋን እረፍት የወንድማማችነትን ድር ለመቋጠር ፈረዱባት። 1998ም ሆነ። ሲያትል ዋሽንግተን የተበተኑትን የአገር ልጆች ታጣምር ዘንድ ተመርጣለችና ተጠራርተው ከተሙባት። ሐምሌ 30ና ነሐሴ 1 ታሪካዊ ጉድኝት ተጀመረ። ሰሜን አሜሪካ ማለትም አሜሪካና ካናዳ ነቅላ ሲያትል ላይ ከተመች። ከካቻምናው አምና ከአምናው የዚህኛው የትስስር ውል በመቋጠሩ ረገድ እየጠነነ እየጠነነ መጣ። ከበዛው ቀንሰው ካነሰው ጨምረው ማገሩን ቆርጠው ምሰሶ መርጠው ወራጁን ፈልጠው ማለፊያ ጎጆ ለመቀየስ ዓመት ዞሮ ይምጣ አሉ። ዋሽንግተን ዲሲ መሰረቱ እንዲጣል ማገር ወራጁን፣ ስንደዶ ሳሩን፣ ማሰሪያ ልጡን፣ ጭቃ ምርጊቱን፣ ቀርከሃ ሳጉን ሁሉም የአሜሪካ ግዛቶች ሰብስበው በ2000 ዋሽንግተን ይዘው ይመጡ ዘንድ ተወስኖ ሁሉንም የሚከት ጎጆ ሊቀይሱ ወስነው ተለያዩ። እልህ ምላጭ ያስውጣል እንዲሉ በህብረት ተነሳስተው በዋሽንግተን በ2000 ዓመተ ፈረንጅ ጎጆው ተቀለሰ። የየከተሞቹ ኮሚኒቲዎች የጋራ ቤታቸውን ለኢትዮጵያውያን ሙስሊሞች ጥቅም አዋቀሩት፣ አስፍተውም ሰሩት። ወደፊት የሚመጣው አይታወቅምና መጪው ትውልድ እግሩን ዘርግቶ ይቀመጥበት ዘንድ ሁሉን አስተናጋጅ ቤት ሰሩ።
ይህ ቤት ባለፉት ከ20 በላይ ዓመታት በርካቶችን ሰብስቦ ያኖረ ቤት ነው። ዳላስ ላይ ተቀልሶ ወደ ሲያትል ተመለሰ። ከሲያትልም ወደ ዋሽንግተን ፊቱን አዞረ። ቤቱ ለምን ተሰራ ያላችሁ እንደሆን የአዲስ አበባን እንግዶች ሊያሳርፍ፣ የኢትዮጵያውያን ሙስሊሞችን ችግር ሊቀርፍ፣ መብታቸውን ሊያስከብር፣ በደላቸውን እንደ በደሉ ቆጥሮ አቤት ሊል፣ ገመናቸውን ሊሸፍን፣ ዕዳቸውን ሊሸከም፣ አፍንጫ ሲነካ ዓይን ያለቅሳል ነውና ህመማቸውን ለመታመም ሳይሆን ለህመማቸው መድኃኒት ፍለጋ፣ ሐዘናቸውን ድንኳን ጥሎ ለማስተዛዘን ሳይሆን እንባቸውን አብሶ የሐዘን ዕድሜውን ለማሳጠር ጎጆ ተቀለሰ። አላህ ጌታችን ነው። እስልምና ህይወታችን ነው። ቁርአን መመሪያችን ነው። ሱና መንገዳችን ነው። መልካም ስራና መልካምነት ባህሪያችን ነው። ጀነት ደግሞ ግባችን ነው። በመልካም እናዛለን፣ በመጥፎ እንከለክላለን። የተለያየ አመለካከት ውበት እንጂ እንቅፋት አይሆነንም ብለው የቤት ውስጥ መኗኗሪያ ደንብ ደነቡ። የግጭት መፍቻ መርህ አበጅተው የችግር መቅረፊያ ዘዴ ቀይሰው ዓመታትን በስኬት ተሻገሩ። የደከመውን እያበረቱ፣ የጠነከረውን እያወደሱ ዓመታትን ቆጠሩ። ጉልበት ያጠረውን አጎልብተው፣ ጫና የበዛበትን ተክተው፣ የአመራር ኃላፊነቱን ከአንዱ ወደ ሌላው እያስረከቡ ዛሬ ላይ ደረሱ። በኢትዮጵያ መስጂዶች ተቃጠሉ ሲባል ፈጥነው እሳቱን በማጥፋት፣ ለመብት የታገሉ ሙስሊሞች ወህኒ ተወረወሩ ሲባል አሁንስ በዓይናችን አንቀልድም፣ እኛም እንደታሰርን እኛም እንደተደበደብን እንቆጥረዋለን ማለት ከታሳሪዎችና ከቤተሰቦቻቸው ጎን በመቆም የትግል አጋር ሆነዋል። የህዳሴው ግድብ የገንዘብ ድጋፍ ይሻል፣ እጃችሁ ከምን ብላ እናት ሀገር ኢትዮጵያ ስትጠይቃቸው ሀገሬ ድሎትሽን ያቅርብልን ብለው ያላቸውን በመስጠት ሚሊየን ዶላር በማስታቀፍም ጭምር የድርሻቸውን ተወጥተዋል። እነዚህን መሰል በርካታ የመልካም ስራ ተግባራት ተደማምረው በድል ሜዳ ስያሜያቸውን የተከሉትን ወንድሞቻችንን ሚንበር መልቲ ሚዲያ በተወዳጁ የምርኩዝ መድረኩ በሀገር ውስጥ አግኝቶ ክብሩን ሳይለግስ ማለፍ አልፈለገምና ክበሩልን ለማለት ይህንን ቀን ደረሰ። ለ21ኛው የምርኩዝ ሽልማት በድር ኢንተርናሽናልን አጨ የምርኩዝ 21ኛው የክብር ተሸላሚ፣ የዘርፈ ብዙና የሁለንተናዊ ልማት ተግባራት ባለቤት፣ የበድር የኢትዮጵያውያን ሙስሊሞች ዓለም አቀፍ ድርጅት የኢትዮጵያውያን ሙስሊሞች ክንድ የሆነው በድር ኢትዮጵያ ሆኗል። የበድር አመራሮች ወደ መድረክ እንዲመጡ እንጠይቃለን። ሽልማቱን የሚሰጡልን ብዙ ጊዜ የማንነት ጉዳይ ላይ የተለየ ትኩረት ሰጥተው የሚገስጹ፣ ትውልድ የሚያነቁ ሶስት አንጋፋ አባቶቻችንን እንጠራለሁኝ። ኡስታዝ አደም ካሚል፣ ሼክ አብዱልዋሲዕ አልመንዲዳ እና ፕሮፌሰር አህመድ ዘከሪያን በታላቅ አክብሮት ወደ መድረክ ጋብዛለሁ። አመሰግናለሁ።
እንደገና
ከፍ ይበል ሰንደቅሽ እናቴ፣ ይጠራ ስምሽ።
በአብሮነታችን ይሳካ ህልምሽ።
እናቴ መጣሁ አቤት ብዬ ጥሪሽን ሰምቼ ስሪት
ወንድም ይስሐቅ ከሲያትል፣ ወንድም ይስሐቅ ጠጋ በሉ።
ምን ብርቅ ከጉያሽ ባልኖር ከጎንሽ እናቴ፣ አልቀርም አስችሎን አንቺ ተጣርተሽ።
አንቀርም አስችሎን አንቺ ተጣርተሽ ብለው ነው እኮ እዚህ የመጡት። ሞራል የላችሁም እንዴ? ኦ ተፈደሉ ወደ መሃል። ሶስት አንጋፋዎቻችን ናቸው ሽልማቱን የሚሰጡልን። ሶስት አንጋፋዎቻችን መርሐባ። እሺ፣ ኦ እህቶችም አሉ። ያው ቀደም ሲል ታሪኩም ላይ ስንጠራ ነበረ። እህቶችም አሉበት። ይበቃል። ይስተው ይስተው ብለናል። እሺ፣ በጣም ነው ደስ የሚለው። የእውነት በጣም ነው የሚያምረው። ለሁሉም ስጥልኝ እባክህን።
በአብሮነታችን ይሳካ ህልምሽ።
እናቴ መጣሁ አቤት ብዬ ጥሪሽን ሰምቼ ስሪት ማንነቴ መሰረቴን ሽቼ ምን ብርቅ ከጉያሽ ባልኖር ከጎንሽ እናቴ፣
ክሩ ተሟልቷል። ማን? ከሲያትል አቶ ይስሐቅ።
እናቴ።
አቶ ይስሐቅ ከሲያትል።
ይረታል ጽልመቱ።
አቶ አብዱልሃዲ፣ brother አብዱልሃዲ ከሲያትል፣ አክመል አክመል ዳላስ፣ አክመል ዳላስ። እሺ።
ከፍ ይበል ሰንደቅሽ።
ረደላ እናመሰግናለን።
በአብሮነታችን።
መርሐባ። እንዳልኳችሁ በምርኩዝ ቅርጽ መሰረት ልዩ ስለሆነ ነው እውቅና እየሰጠን የምንገኘው። እንግዳ ባዶ እጁን አይሸኝም። በጣም ትልቅ እንግዶች የምናከብራቸው፣ የጀርባ አጥንት፣ የኢትዮጵያውያን ሙስሊሞች ክንድ ሆነው በሚችሉት አቅም ሁሉ ወደኋላ ያላሉትን በድሮችን ዛሬ እናልቃለን። በዚህ በጣም ኩራት ይሰማናል።
በድኔ ልቤ አንቺ አልሞላ ቢል እንጂ ከእናት አይራቅ።
እስማኤል።
ማንነት ነው ሀገር በዋዛ ይፋቅ።
መርሐባ። ምናልባት መርሐባ፣ ሶስት ሸላሚዎች አሉን። ፕሮፌሰር አህመድ ዘከሪያ በጣም የምናደንቃቸው፣ ቀደም ሲል አቶ ማህሙድም ሲያነሷቸው ነበር። ኡስታዝ አደም ካሚል፣ እንደዚሁም አቶ አብደልዋሲዕ አልመንዲዳ በጣም ታዋቂ ምሁራን ናቸው። ሶስቱን ወደፊት ወጣ እናደርጋለን። ያ አክብሩልን እስቲ አንድ ጊዜ።
ስምሽ።
ዋርካዎቻችን ናቸው። እነሱ ናቸው የኛ ጥላ የሆኑት። የእውነት በጣም ነው የምናመሰግናቸው። አላህ ሀያታቸውን ያርዝምልን። የምስጋና የምስክር ወረቀት ለበድር ዓለም አቀፍ የኢትዮጵያውያን ሙስሊሞች ድርጅት ያለሙትን ከስኬት በማድረስ በአርአያነት የሚወሱ ስብዕናዎችንና ተቋማትን እውቅና በሚሰጠው የምርኩዝ 21 ልዩ መድረክ ተቋማችሁ ለሀገርና ለሕብረተሰብ ሁለንተናዊ ልማት ላበረከተው ዘርፈ ብዙ ተግባራት ይህ የምስጋና የምስክር ወረቀት ዛሬ ሐምሌ 15 2014 ከታላቅ አክብሮት ጋር ተበርክቶሎታል ይላል። ዋንጫም አለው። እሺ፣ በጋራ ነው የሚይዙልኝ ለሶስት። ዋንጫውን ላይ እናስቀምጠዋለን። በጣም ታሪካዊ ዋንጫ ነው። ለበድር ዓለም አቀፍ የኢትዮጵያ ሙስሊሞች ድርጅት ይላል። ይኸው ምርኩዝ ነው።
ይረታል ጽልመቱ በትጋት ቀና ይመጣል ከፍታ።
ምርኩዞቻችን ናቸው በድሮች። ለምርኩዞቻችን ነው ምርኩዝ እየሰጠን ያለ ነው። ማን ነው የሚቀበልልን? I think አቶ አህመድ። መርሐባ። አንድ ጊዜ እስቲ እውቅና ስጡልን።
በአብሮነታችን ይሳካል።
ተክቢር! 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 الله أكبر! الله أكبر! الله أكبر! ተክቢር!
ስሪት ማንነቴ መሰረቴን ሽቼ ምን ከጉያሽ፣ ምን ከጉያሽ ባልኖር ከጎንሽ እናቴ አልቀርም አስችሎ አንቺ ተጣርተሽ ባቤት ብዬ ጥሪሽን ሰምቼ ስሪት ማንነቴ መሰረቴን ሽሽ ባልኖር ከጎንሽ እናቴ አልቀርም አስችሎ አንቺ ተጣርተሽ ባቤት ብዬ ጥሪሽን ሰምቼ ስሪት ማንነቴ መሰረቴን ሽቼ ምን ከጉያሽ ባልኖር ከጎንሽ እናቴ አልቀርም አስችሎ አንቺ ተጣርተሽ ባልኖር ከጎንሽ እናቴ አልቀርም አስችሎ አንቺ ተጣርተሽ
ይባል ይናኛል ተክቢራ።
አብደላ ተክቢር መቼም እያለ ተክቢራ ሳይል አይሄድም። ከአብደላ ተክቢር ውጪ እንዲሁ አባቶቻችን ሀሳብ ጥቂት ጥቂት ነገር አብደላ ተክቢር።
ማምዬ በቅድሚያ በጣም እወድሃለሁ። ተክቢር! አንዴ ለሜምበሮች ተክቢር፣ ሁለቴ ለሜምበሮች ተክቢር።
ሶስቴ ለሜምበሮች ተክቢር። አላሁ አክበር፣ አላሁ አክበር። አሁንም ተክቢር፣ እንደገና ተክቢር። ሜምበሮችን አላህ ያቆይልን። የኢትዮጵያ ሙስሊሞች ምልክቶች ናቸው። ጠንካራ እየሆኑ የመጡ ሁሉንም ያቀፉ የእኛ ልጆች ናቸውና አላህ ትልቅ ደረጃ እንዲያደርሳቸው ሁላችሁም በዱዓ አትርሷቸው። ሜምበሮች የሚሰሩትን ስራ ማንም አይሰራውም። ኢንሻአላህ ከዚህ የበለጠ ጠንክረው ወጥተው የኢትዮጵያ ሙስሊም መከታ እንዲሆኑ አላህን በዱዓ እንለምናለን። በድጋሚ ተክቢር፣ አሁንም ተክቢር፣ እንደገና ተክቢር። አላሁ አክበር።
እሺ፣ ጥቂት ጥቂት ሀሳብ ከነሱ እናደምጣለን።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. بالحقيقة ዛሬ እናንተ ፊት ለፊት ላይ እንደዚህ ቆመን እናንተ በዚህ መልክ ስናገኝ ደስታችን በጣም የላቀ ነው። ምርኩዝን በየጊዜ እዛም ሆነን እየተከታተልን በጣም የምንወደው ዛሬ ደግሞ የበለጠ እንድንወደው አደረገን። ጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ ሁላችንም በጀነተል ፊርዳውስ እንደዚህ ያሰበስብንን እያልኩ ጀዛኩሙላህ ኸይር ላሎ ሹክረን።
السلام عليكم. بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم። አልሐምዱሊላህ፣ ይሄ ስብስብ በምርኩዝ ምክንያት ተሰባስበናል። አላህ ጀዛውን ምንዳውን አላህ ይክፈላቸው። ምርኩዝ በ international ደረጃ እውቅናውን ያገኘበት ቀን ይመስለኛል። ኢንሻአላህ እኔ አባታችን ሀጂ መሐመድ ስራጅ ሙፍቲ ያልተዘከረላቸው ያልተጻፈላቸው ከመካ ተነስተው ራብጠተል እስላሚያ ጸሐፊ ሆኖ ምክትላቸው አምባሳደር አብደላ ኑር በዋሽንግተን አካባቢ በ metro area መጥቶ ያሰባሰቡን ከመከራ ከችግር አውጥተው በድርን በድር ያሰኙት ተክቢር ለሀጂ መሐመድ ስራጅ፣ ተክቢር ለሀጂ መሐመድ ስራጅ። ጀነተል ፊርዶሳ እንዲወፍቃቸው ሁላችሁም ዱዓ አድርጉላቸው። አላህ ምስጋናው መቼም አያልቅበትም። በድር በዱዓው ነው እንጂ ያለው በዱላ አይደለም። ይሄን ኃይል የደረሰው ሁለት ሶስት ጊዜ ለማፍረስ ብዙ ድርጅቶች ሞክሮታል፣ ሊፈርስ አልቻለም። ይሄ ቅንጅት የመጣው ባላህ ኃይል ነው እንጂ በእኛም ኃይል አይደለም። ላላህ ምስጋና በራሴ በኩል ማቀርበው 22 ዓመት ሰልታመም ሰይደክመኝ 22 ዓመቴን በርዝዴን እዚህ አከበርኩት ማለት እችላለሁ። በድር ሀጂ መሐመድ ስራጅ በድር ብለው ለእህቴ ልጅ ልጅ አወጡለት። አሁን 11ኛ ክፍል ነው። በእግሩ በድር ወደ ኢትዮጵያ መጣ ማለት ይቻላል። ባለፈውም ጊዜ አስተዋውቀናል። እኔ ብዙ ማለት አልችልም። ጀዛውን አላህ ይክፈላችሁ። ተክቢር ለራሴ እላለሁኝ። ተክቢር በሉ። ተክቢር፣ ተክቢር።
መጣሁ አቤት ብዬ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለ በድር ሲነሳ ከየት ጀምሬ የት እንደማቆም አላቀውም። ጥቂት ነገር ለማለት ያህል በበድር በአመራር ደረጃ ከ2014 እስካሁን ድረስ አለሁኝ። በመጀመሪያ በቦርድ አባልነት፣ ከዛ በምክትል ሊቀመንበርነት፣ ከዛ ደግሞ ከ2016 እስከ 2020 ድረስ ሊቀመንበር ሁኜ አገልግያለሁ። ይህ ማለት ግን በድር ውስጥ ከኔ የተሻለ እውቀት ያለው፣ ከኔ የተሻለ የአመራር ብቃት ያለው፣ ችሎታ ያለው የለም ማለት አይደለም።
አልሐምዱሊላህ አንድ እኔም የማልደብቀው ወንድሞችም የሚያውቁት ነገር አለ። ለበድር ያለ ፍቅር የተለየ ነው። በዚህ ምክንያት ይመስለኛል ወንድሞቼ ለዚህ ቦታ ያጩኝ። አሁንም የምለው ነገር ኢንሻአላህ ለበድር ያለ ፍቅር ከቀን ወደ ቀን እየጨመረ እንዲሄድ በዱዓ እንድታግዙኝ እላለሁ። ጀዛኩሙላሁ ኸይረን።
መርሐባ። ሁሉም ሀሳብ ቢሰጡ ደስ ይለን ነበረ። ምናልባት መርሐባ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እኔ ብዙም የምለው የለኝም፣ ግን ትንሽ አንድ ነገር ብቻ ብዬ ባልፍ ነው። ይኸው ምንድነው፣ እኔ በሊቀመንበርነት ያገለገልኩት እጅግ በጣም ከፍተኛ ፊትና በነበረበት ሰዓት ነው። ትልቁ ችግር እኔ ላይ ነበር ማለት ነው። እና በዛን ጊዜ በቀን ከስራ ይልቅ ስልክ የማነሳው ይበልጥ ነበር። እንግዲህ በወቅቱ ነውና የማስታውሰው ነገር ቢኖር ምንድን ነው፣ ምሳ የምበላበት ጊዜ ስላልነበረኝ ባለቤቴ ላጉርስ ትለኝ ነበር። እና ይህንን ትክክለኛ ነገር ነው፣ እንደው ልግለጽላችሁ ብዬ ነውና በጣም ትልቅ ችግር በነበረበት ሰዓት ነው እኔ ላይ የተጣለው። ሆኖም ግን ከኔ ጋር የነበሩ ጠንካራ አመራሮች ነበሩ፣ በጽናት የቆሙ እና ያንን በጋራ ተወጥተነዋል። አልሐምዱሊላህ።
ስሪት ማንነቴ መሰረቴን ሽቼ።
ቢስሚላህ አልሐምዱሊላህ። እኔ እንኳን recently በቅርብ ወደ በድር የተቀላቀልኩ ስለሆነ ወደ ኋላ ምለው ነገር የለኝም። በዋናነት ሚንበርን ምርኩዝን እጅግ አድርገን እናመሰግናለን። ይህን የመሰለ ዝግጅት አዘጋጅተው ዲያስፖራውን ጋብዘው በዚህ የመሰለ የማይረሳ ጭንቅላት ውስጥ ሁልጊዜ ሊቀር የሚችል ምሽት ስላዘጋጁልን ጀዛኩሙላሁ ኸይረን እላለሁ። ኢንሻአላህ በቀጣዩ ጊዜያት ደግሞ ባህሩን ውቅያኖሱን ተሻግራችሁ ወደዛ ስትመጡ ደግሞ እኛ ደግሞ እናንተም ማትረሱትን ዝግጅት አዘጋጅተን እንደምናስደስታችሁ ተስፋ እናደርጋለን። ጀዛኩሙላሁ ኸይረን።
ሽልማቱን ካበረከቱ አባቶች ውስጥ የተወሰኑ ሀሳቦችን መስማት ይኖርብናል።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከዛሬ ስብሰባ በርከት ያሉ ነገሮችን እንደተማርን ተስፋ አደርጋለሁ። የበድሮች እዚህ መገኘት የመደራጀት ውጤት ነው። ይህን ስብሰባ ያዘጋጀልን ሚንበር በመደራጀቱና ተግቶ በመስራቱ ነው። ዛሬ ከዚህ ስንወጣ ሁላችንም የድርጅትን አስፈላጊነት፣ የስራን፣ የትግልን አስፈላጊነት ከዚህ ቤት ጨብጠን መውጣት አለብን። እህቶቼ መደራጀት ይኖርባችኋል። ወንድሞቼ መደራጀት ይኖርባችኋል። ከተደራጀንና መሪ አካል ካለን ቅድም የማንነት ጥያቄ ላይ ብዙ ነጥቦች ተነስተዋል። መሪን የመሰለ አስፈላጊነት ጎልቶ አልወጣም። መሪ ያስፈልገናል። ያ ሁሉ ውጤት የተገኘው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በሳቸው መሪነት እስላም ልዕልናውን ያገኘ መሆኑን ለአንድ አፍታ መርሳት የለብንም። ባለንበት ሁሉ መደራጀት፣ መሪ መፍጠር፣ መሪያችንን አክብረን ከስሩ ከሱ ጋር ከጎኑ ቆመን ለውጤት ማብቃት የሁላችንም ኃላፊነት ነው። ዛሬ የተፈጠረው በምን ማግስት ነው እዚህ ላይ የተገኘ ነው? መጅልሳችን ትክክለኛውን አቋም ይዞ ለመጓዝ በሚንደረደርበት ጊዜ ስለሆነ ሁላችንም ከጎኑ ቆመን ሲሳሳት መሳሳቱን አሳውቀን፣ በርትቶ ሲሰራ ደግሞ ከጎኑ ቆመን በርታ፣ ከጎንህ ነው ያለነው ማለትን ስንማር ስለሆነ ይህን ስሜት ለአንድ አፍታ እንዳትረሱ አደራ ብዬ ወሰላሙ አለይኩም እላለሁ።
بسم الله الرحمن الرحيم الحمد لله። ለበድሮችና ለሚንበር ከፍ ያለ ምስጋናን እያቀረብኩ፣ የማንነት ጉዳይ ሲነሳ ዛሬ ከሶስት ጊዜ በላይ ከሪያድ አብሮ አደጌ ዶክተር አብዱልአዚዝ ቃሲም የሚባል ጋዜጠኛ እየደወለ እናንተ ኢትዮጵያውያን ሙስሊሞች ማንነታችሁን በዚችው ቃላት ነው ያሰነዘረልኝ። በእስልምና ያላችሁን ክብር ማንነታችሁን ፈልጋችሁ ለማወቅና ለማሳወቅ ጥረት እንዲታደርጉ አደራ። እዚህ እንኳን አዳራሽ ከገባ በኋላ ሁለት ጊዜ ደውሎልኛል። የውጭ ዜጋ ማንነታችን ያውቃል፣ እኛ ግን ማንነታችን በእስልምና ያለንን ክብር በቁርአን በሐዲስ ይሄ ሁሉ ትልቅ ታሪክ አለን የተቀበረ። በመቀበሩ ለውጭ ዜጎች ተዘርፎ ነበር። አሁን አንድ ሆነን ለበድሮችም ለእኛም ለመጅልሱም ትልቅ ኃላፊነት የተጣለ ስለሆነ ይሄን ማንነታችንን በእስልምና ፈልፍለን ማውጣትና ማወቅና ማሳወቅ ከዛሬ ጀምሮ የምንንቀሳቀስበት መድረክ መሆኑን ለማሳሰብ ወድዬ ነው። ሰላሙ አለይኩም ወራህመቱላህ።
ከጉያሽ ባልኖር ከጎንሽ።
አልሐምዱሊላህ፣ ለዚች ምሽት የጀነት ሰው ያድርገን።
አንድ ጊዜ አመስግኑልን። ወደ መጡበት በክብር እንሸኛለን።
በአብሮነታችን ይሳካ ህልምሽ።
እናቴ መጣሁ አቤት ብዬ ጥሪሽን ሰምቼ፣ ስሪት ማንነቴ መሰረቴን ሽቼ፣ ምን ከጉያሽ ባልኖር ከጎንሽ እናቴ አልቀርም አስችሎን አንቺ ተጣርተሽ።
በደምና ባጥንት ስትሰራ ሀገር ነፍሳ ዋጥቻለው ሳልሳሳ በፍቅር፣ እጣ ፈንታዬ ነሽ የኔነት ቀለሜ፣ ይዤሽ እዞራለው በልቤ አትሜ።